የኢትዮጵያ ዋና ከተማ የአፍሪካ መዲና በመባል ትታወቃለች። የብዙ ኤምባሲዎች፣ ቆንስላዎችና ዲፕሎማቶችም መናገሻ ናት አዲስ አበባ። ይህች ረጅም ዓመት ያስቆጠረች ከተማ እንዳስቆጠረችው ዘመን ሳትዘምን እንደ ስሟም ሳታብብ ረጅም ጊዜያትን እንደቆየች ብዙዎች ይናገራሉ።
እኔ አዲስ አበባን ከ60ዎቹ ጀምሬ ያውቀዋለሁ። ብዙ እንደዚህ ተረጋግቶ ቁጭ ብሎ ለመዝናናት ምን በፍጹም ደስ የማይል ቦታ ነበር።
አሁን ይህን መንገድ ለምሳሌ ብታነሺ ከዚህ በፊት ያለው አሁን ቢያንስ ከ1 ከ2 ወር በፊት እንትን ብትይ ይሄ እንዳለ ቆርቆሮ ምናምን ነበር በቃ።
እስከ 10 ዓመት በፊት አውቃታለሁ ሜክሲኮን። እግረኛ መንገድና ከሰው ተቀላቅለን ነው የምንሄደው፣ ከመኪና ጋር እየተጋፋን ከመኪና ጋር።
ታዲያ እነዚህን ትችቶች ለመቅረፍና ከተማዋን ዘመናዊ አድርጎ ለመገንባት የተጀመረው የኮሪደር ልማት ስራ ብዙ ትሩፋቶችንም እያሳየን ይገኛል። ከነዚህ መካከል የአረንጓዴ ስፍራዎች መብዛት ሲሆን ዛሬም በተለያዩ አካባቢዎች ዞር ዞር ብለን የኮሪደር ልማት ስራው ለአረንጓዴ ስፍራዎች የሰጠው ትኩረት በምን መልክ የሚገለጽ ነው የሚለውን ልንቃኝ ወደናል።
ለዚህ ስራ ሲጀመር ተቃዋሚ ነበርኩኝ። የሚገርምሽ ነገር በጣም ለምን ይፈርሳል፣ ለምን እንዲህ ይሆናል ብዬ ብዙ የምላቸው ነገሮች ነበሩኝ። ግን አሁን ወደ ማስተዋል ስትመጪና ያለውን ነገር ድባቦቹን ስታይ፣ ለካፌ ከምናወጣው ከአንዳንድ ወጪዎች እዚህ relax ሆነን ምንም ነገር ባይኖረን እንኳን at least ቁጭ ብለን ጥሩ ነገር እናያለን፣ ጥሩ አየር እንተነፍሳለን።
አረንጓዴ ነገር ማየት ደስ ይላል። ከሌሎች color ኦች የብዙ ሰዎችን ምርጫ ብትጠይቂ green ነው የሚሆነው እና እንዲሁም ደግሞ በ size ኡም ብታይ አረንጓዴ ነገር ማየት ከሌላ color ኦችን ከማየት በላይ አረንጓዴ ነገርን ማየት ለአእምሮሽ የሚሰጠው ጥቅም ስላለው በጣም ደስ የሚል ነገር ነው።
በከተማዋ የተሰራው የኮሪደር ልማት ስራ ለነዋሪዎች ምቹ ስነ ምህዳርን የፈጠረ ነው በማለት በተለይ የአረንጓዴ ስፍራዎች ከማረፊያነትን ባሻገር ለመዝናኛነት ጥሩ አማራጭ እንደሆናቸውም አንስተውልናል።
ፊት እዚህ ጋር ሜክሲኮ ባር ነበረ። የግድ እዚህ ለማረፍ የፈለገ ሰዎች አንድ ወጪ አውጥቶ ነው መቀመጥ የነበረበት። ግን አሁን ያ ባለመሆኑ ይሄ ከዛ በተሻለ ሁኔታ ምንም ክፍያ ሳይከፈልበት ተዝናንቶ ጊዜውን አሳልፎ መሄድ እንዲችል አድርጎታል።
ይኸው አሁን ቆሻሻ የነበረበት፣ ሽንት የሚሸናበት፣ ስትሄጂ የተለያየ በሽታ ይዘሽ የምትመጪበትን ነገር እንዲህ ቁጭ ብለሽ አሁን እስቲ እዩ እና ውበት ያለው ነገር ነው። እኔ አረንጓዴ ነገር ሲጀመር ለምለም ነው። ሰዎችን ሁሉ ጊዜ ደስ የሚያሰኝ ነገር ነው። የመልካም ምልክት ነው እና እኔ በጣም ደስ ብሎኛል።
ሰው ካፌ ቁጭ ብዬ መኪያቶ ጠጣለሁ ቢል አሁን መኪያቶ በአዲስ አበባ ደረጃ 120 180 ሊገባ ይችላል። በጣም ወረደ ቢባል 60 ብር 70 ብር ነው እና እሱን በየቀኑ ማድረግ አይችልም ሰው። አንዳንዴ ሊያደርግ ይችላል። በየቀኑ አድርግ ብትዩ ግን ሊያደርግ አይችልም። እና ግን እንደዚህ አይነት ቦታዎች ደግሞ ሲኖር መጥቶ ቁጭ ብሎ አየር ወስዶ የተለያየ ነገር አይቶ refresh አድርጎ ሊገባ ይችላል። ወደ ስራው ሊመለስ ይችላል። እየሰራ እያለ እንኳን ትንሽ ልናፈስ እንኳን ቢል ቦታ አገኘ ማለት ነው።
በመዲናዋ በኮሪደር ልማቱ የተሰሩ መሰረተ ልማቶች የሕዝብ ሀብት ከመሆናቸው ጋር ተያይዞ ሁሉም ሰው በያገባኛል ስሜት ሊጠብቃቸው እንደሚገባም መልእክታቸውን አስተላልፈዋል።